ማለት ምን ማለት ነው?
እንግዲህ እነዚህ የድሮ እቃዎች ቤተሰቦቻችን ፋብሪካ
ቀጣይ ቁኒቅል።
ቁኒቅል እንግዲህ ብዙውን ጊዜ ለስድብ የሚጠቀሙ።
ጥያቄ ሙዳይ ማለት ምን ማለት ነው? ለመሰበር የሚጠቀሙበት።
ሙዳይ ማለት
ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማልፋና የማሜ ቤተሰቦች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ነው ዛሬ በአዲስ ቪዲዮ ማሜ ጋር ብቅ ብለናል። ኢንሻአላህ እንግዲህ ማሜ ጋር ማነው አጭር ቆይታ እናደርጋለን። ማለት እናንተን የሚያዝናናለን ያሰብነው ሀሳብ ነው ይዘን የመጣ ነው። ኢንሻአላህ እንግዲህ ማሜ ምን ያህል የባህል እቃዎችን የድሮ እቃዎችን ያውቃል ማለት በሚል ነው። ኢንሻአላህ እኔ የድሮ እቃዎች እናቶቻችን በራሳቸው ጥበብ ሰርተው ያኔ ፋብሪካ በሌለበት ሰዓት በራሳቸው ጥበብ ሰርተው የሚገለገሉበትን የቤት እቃዎች ነው የምጠይቀው። ስማቸውን ነግረዋለሁ። እሱ ደግሞ ለምን እንደሚጠቅሙና ምን ማለት እንደሆነ ያብራራልኛል ማለት ነው። ኢንሻአላህ ማሜ ዝግጁ ነህ?
አዎ ዝግጁ ነኝ። ስለጋበዛችሁኝ አመሰግናለሁ። ጥያቄያችሁን ማቅረብ ትችላላችሁ።
እሺ፣ መገፈጅ ማለት ምን ማለት ነው?
እንግዲህ እነዚህ የድሮ እቃዎች ቤተሰቦቻችን ፋብሪካ በሌለበት ሰዓት በራሳቸው የእጅ ጥበብ እንዲሁም በራሳቸው ስራ ነው የሚጠቀሙት እና እኒህ አሁን የተጠቀሽልኝ መገፈጅ ማለት እናቶቻችን ቤተሰቦቻችን ከሸክላ እንዲሁም ከተለያየ አፈር አይነት የሚሰሩት ለስጋ መቀቀያ፣ ለወጥ መስሪያ እና ለጉዳይ ሰፋ አድርጎ የሚያገለግል እቃ ነው። አሁን ጊዜ still አለ፣ ግን በአብዛኛው ቤት የለም። በተለያየ በፋብሪካ ውጤት የተተካ ነው። እሱም በብረት ድስት፣ በትላልቅ ብረት ድስት የተተካ ነው እና ይሄ እቃ መገፈጅ ይባላል ማለት ነው።
Okay ተመልሷል። ቀጣይ ጥያቄ ቆለምሽሽ ማለት ምን ማለት ነው? ለምንስ ነው ከምንስ ነው የሚሰራው? ለምንስ ነው የምንጠቀምበት ይጠቀሙበት የነበሩት?
እሺ፣ በጣም ጥሩ። ቆለምሽሽ ማለት እንግዲህ ያው ብዙ ጊዜ አይታወቁም፣ አሁን የሉም፣ ተረስተዋል። ግን እኔ ራሱ ደርሼባቸዋለሁ። ቆለምሽሽ በድሮ በቆለምሽሽ ያልበላ የገጠር ልጅ ይኖራል ብዬ አላስብም። ቆሎ ንፍሮና ውዮች ነን በቆለምሽሽ ነው የሚቀርበው። ቆለምሽሽ ማለት ከአክርማ፣ ከጓሳ፣ ከሌሎች ከሳር ነገር ቤተሰቦቻችን ሰፍተው አስቀምጠው ላይ እንደ ሰርቪስ የምታገለግል ትንሽዬ የቤት ዕቃ ናት። አሁን በሰርቪስ ተተክታለች። እሷ ያው በአብዛኛው በጣም ገጠራማ አካባቢ ካልሆነ በስተቀር አሁን ጊዜ ጠፍተዋል ብዬ አስባለሁ።
Okay ጎበዝ። ቀጣይ ጥያቄ ሙዳይ ማለት ምን ማለት ነው? ለመሰበር የሚጠቀሙበት።
ሙዳይ ማለት አሉ፣ አሁንም አሉ። በተለይ ትላልቅ እናቶች ቤት ይኖራሉ። ሙዳይ እንግዲህ የተለያየ አልስ እንደዚህ ያሉ ጥቃቅን ነገሮችን ለመያዝ የሚጠቅም ትንሽዬ ከጓሳ ከአክርማ የምትሰራ የራሷ ክዳን ያላት ግጥም የምትል ክዳን ያላት ጠባብ ዕቃ ናት። አሁን እሷም እየጠፋች ያለች ናት። አሁን ጊዜ በተለያዩ በፋብሪካ ውጤት የተተኩ በብረታ ብረትና በፕላስቲክ ነገር ተተክተዋል። ሙዳይ ብለው በፊት ይጠሯታል። እሷ ናት ማለት ነው።
Okay አሪፍ ነው። ቀጣይ ሚቅቂት።
ሚቅቂት እንግዲህ ብዙ ለብዙዎቻችሁ ያው የቆየ ስለሆነ ላታስታውሱ ትችላላችሁ። በፊት በቆርቆሮ ቤት ባልነበረ ሰዓት ቤተሰቦቻችን ቤት ሲሰሩ በሳርና በተለያየ ጎጆ ውስጥ ነው ያሳለፉት፣ በደጉ ዘመን ማለት ነው። አሁን ግን ያው ብዙውን ጊዜ ሀብታምና ድሃ አይለይም። ውስጥ በቃ ቆርቆሮ ነው፣ በብልጭልጭ ነው የተሸፈነው እና የዛኔ እነዚህ የዘረዘርኳቸው የቤት እቃዎች ማኖሪያ የግድ ያስፈልጋቸዋል። ያው ቤተሰቦቻችን ብልህ ናቸው፣ አያቶቻችን ብልህዎች ናቸው። እና ያንን ሚቅቂት የተባለው መደርደሪያ ከጭቃ፣ ጭቃው እንግዲህ እንደኛ ዝም ብሎ አይደለም፣ በደንብ አሽተው ከሳር ጋር ከምን ጋር እንዳይፈርስባቸው ያሹና ግድግዳው ጋር አላትመው መደርደሪያ ይሰራሉ ማለት ነው። እሱ ሚቅቂት ተብሎ ይታወቃል። አሁን እኛ በብረትና በተለያዩ በጣውላ መደርደሪያ እንደምናዘጋጀው ሁሉ ማለት ነው።
አሪፍ ነው ማሻአላህ። ጠይብ ቀጣይ ቁኒቅል።
ቁኒቅል እንግዲህ ብዙውን ጊዜ ለስድብ የሚጠቀሙበት ነው መሰለኝ። ይቺ ቁኒቅል የምትባለዋ ከስሟ እንደምንረዳው ከቅል የምትሰራ ቁኒ የሆነ ትንሽ ነገር ማለት ነው። ቁኒ ማለት ትንሽ ነገር ነው። ከቅል የምትሰራ ጌጣጌጥ ይደረግባታል። እነዚህ አዲስ መያዣ የተለያዩ ከኋላ እንትኗ ላይ ቅጭልጭል ነገር ይሰራባትና ያቺ ቁኒ ቅል ትባላለች። እሷ እንግዲህ የምታገለግለው ብዙውን ጊዜ ለሙሽሮች ልጆቻቸው በሚደርሱ ሰዓት ቤተሰቦቻችን ለሙሽሮች እሷ በእሷ እቃ እየተያዘ እነዚህ አዲስ ምናምን ይላካልና ብዙ ጊዜ እሷ ላይ እየያዙ እያጨለጨው ሲሄዱ የምታገለግል ቤት ዕቃ ናት እና አሁን ጊዜ ያው እየጠፋች ያለች ናት ማለት ነው።
Okay፣ እውነቱን ለመናገር ጎበዝ ነህ። እንደዚህ ማለት ታውቃቸዋለህ ብዬ አላሰብኩም ነበር። Okay፣ ቀጣይ ገንቦ። ገንቦ ምንድን ነው?
Okay፣ ገንቦ ማለት እንግዲህ ከሸክላ የሚሰራ ነው። እሱም ከእንስራ ዝቅ ያለ፣ እንስራ ታውቃላችሁ ብዬ አስባለሁ። ከእንስራ ዝቅ ያለ ለስለስ ያለ ሲያዩት ራሱ ለድሮ ሰርግ ሰዓት ጠላ፣ ቀሪብ እንደዚህ ሌሎች መጠጦችን ይዘው የሚመጡበት ውሃ የሚቀዱበት ገንቦ ተብሎ ይታወቃል። አሁን ጊዜ ያው በጀሪካን በሮቶ ሌሎች ነገሮች በፕላስቲክ ነገሮች ተተክቷል። እስቲ እሱም አንዳንድ ገጠራማ አካባቢዎች ይኖራል ብዬ አስባለሁ። ያው ለእናንተ ለማስታወስ ያክል ነው። እነዚህን ግን እቃዎች ዝርዝር ብናውቃቸው ጥሩ ነው። ያው ባህላችንን እንዳንረሳ ያደርገናል ብዬ አስባለሁ።
Okay፣ ቀጣይ ምሆዶ ምንድን ነው?
አዎ፣ ምሆዶ ማለት ያው ምሆዶ ማለት እንግዲህ ጥቅሙ ምሆዶ ለእንጀራ ነው የሚያገለግለው። እንጀራ እንግዲህ ቤተሰቦቻችን ጋግረው እንጀራውን እንዳይበላሽ ምሆዶ ውስጥ ያስቀምጣሉ። አሁን ምሆዶ ስሙ ምሆዶ ነው፣ እኛም አንጠቀምበትም። ከጓሳ ወይም ደግሞ ከአክርማ የሚሰራ ያው ዘመናዊ ባይባልም ምሆዶ አለ። እነሱ ጊዜ ደግሞ ለየት የሚያደርገው ከጭቃ ነው የሚሰሩት። ያው ከጭቃ የሚሰራ መሆኑን አሁን አስታውሳለሁ፣ አውቃለሁ። አያቴ ነበረች እና ያንን ከጭቃ ሰርተው ሲያበቁ እንዳይነቃ ጭቃው ራሱ በአመድ ከላይ ይለቀልቁታል። ነጭ ሆኖ ይታያል። እዛ ላይ እንግዲህ ጽድት አድርገው በራሳቸው እንትን እንጀራቸውን ለእንጀራ ማስቀመጫ ተስር ወይ ፌስታል ወይም ቅጠል አድርገው እንጀራቸውን የሚያስቀምጡበት የእንጀራ ማስቀመጫ እቃ ነው ማለት ነው።
Okay፣ ጎበዝ። የመጨረሻ ጥያቄ ጎታ ማለት ምን ማለት ነው? ለምንስ ነበር የሚጠቀሙበት?
አዎ፣ እንግዲህ ጎታ ማለት ደግሞ ይህም አንድ ወሳኝ የቤት ዕቃ ነው። እንግዲህ ቤተሰቦቻችን አብዛኛው የኢትዮጵያ ሕዝብ የሚተዳደረው በግብርና ነው። አርሶ አምርቶ የሚተዳደር ሕዝብ ነው። So ያንን ያረሰውን ያመረተውን ሰብል ደግሞ እህል ደግሞ ማስቀመጫ ይፈልጋል እና ያው ቀለል ያለ ጎተራ ይባላል። ያው እዚህ ፕሮግራም ላይ ባናቀርበው ጎተራ ብዙ ጊዜ አሁን ያለ ነው። ጎታ ደግሞ ዝቅ ያለ ነገር ከሱ ዝቅ ያለ እሱ ለእህል ማስቀመጫ ጥራጥሬ፣ የተለያዩ እህሎችን የምናስቀምጥበት ከምን እሱም ከጭቃ ነው የሚሰራው። እንዳይነቃ በአመድ ይለቀለቃል። ጭቃውን ደግሞ በተለያየ በጭድ በሳር ነገር የታሸ በደንብ አድርጎ ቅቤ ላይ ይሰራል። ከደረቀ በኋላ በቀላሉ ያስገቡና ቤታቸው ላይ ማጀት የሚባል አለ። እዛ ጋር ያስገቡና እህላቸውን በደንብ ላይጥ ተጋላጭ እንዳይሆን አድርገው ያስቀምጡበታል። ይህ ቦታ አሁን የለም። አንዳንድ በጣም ገጠራማ አካባቢ ካልሆነ በስተቀር የለም ብዬ አስባለሁ። ጎታ በተለያየ ነገር ተተክቷል። በሮቶ ተተክቷል። በፕላስቲክ ነገር ነው። እሱም እንግዲህ ፋብሪካ ውጤቶች ነው እየተለማመድ ያለ ነው። ይህ የኛ ለየት የሚያደርገው የኛ ባህላችን ነው። ጎታ ይህን ይመስላል። ሌላ ጥያቄ ከሌለሽ እንግዲህ ይህን ይመስላል ያለው ነገር።
ጎበዝ ማሻላ። ሌላ ጥያቄ የለኝም። እውነቱን ለመናገር ጥሩ አድርጎ ነው ያብራራልን ማሻአላ። እና ውድ ተመልካቾቻችን ስለተከታተላችሁን በጣም እናመሰግናለን። እንደዚህ አዝናኝና ቁም ነገር አዘል ቪዲዮዎችን share እንድናደርግላችሁ አበረታቱን። Like፣ share፣ subscribe በማድረግ አበረታቱን።
እንግዲህ ማሪፋ በደንብ አድርጋ እንደዚህ አይነት አዝናኝ ቁም ነገር አዘል እየተዝናና የምንማርባቸው ፕሮግራሞችን ይዘን ለመቅረብ በዝግጅት ላይ እንገኛለን። ውድ ቤተሰቦች እናንተም ከጎናችሁ ነው እንደሆናችሁ ላስታውሳለሁ። የበለጠ ደግሞ እንደዚህ አይነት ነገሮች።
እያይዘን እንድንቀርብ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ ጠይቃለሁ። የዛሬው ቪዲዮ ይህን ይመስላል። ተወደዳችሁት like እያደረጋችሁ comment ላይ የጻፋችሁልን አበረታቱን ስል በትህትና እጠይቃለሁ። በሌላ ሰላም አለይኩም ወራህመቱላሂ ወበረካቱ።